ሰላም ጤና ይስጥልን። የሀናን አዲስ የረፋድ መረጃ ላይ እንገኛለን። ዕለተ አርብ ረፋድ አነጋጋሪና ትኩስ ጉዳዮች ጥንቅር ይዘን ቀርበናል። ሕግ ማስከበሩ መስመር እየሳተ ነው፣ ሌላ ብጥብጥ ተፈርቷል ሲል ጋዜጠኛ መሳይ መኮንን እውነቱን አፍረጥርጦታል። መሳይ ምናለ መደመጥ ያለበትን መልእክት እናደርሳችኋለን። በተያዘ ለቀማው ቀጥለዋል። ከጎንደር አዲስ አበባ ደርሷል። በጎንደር፣ በኦሮሚያ ዞን፣ በአዲስ አበባ በአንድ ቀን ብቻ ከ500 በላይ መታሰራቸው ተነግሯል። ፖለቲከኛ ጀዋር መሐመድ ከበርካታ ወራት እስር በኋላ በትላንትናው ዕለት ኡቡንቱ ከተባለ ሚዲያ ጋር ባደረገው ቆይታ በአሁኑ ሰዓት ህወሓትና የኢትዮጵያ መንግስት ከገቡት ጦርነት ጋር በተያያዘ ሰፋ ያለ ማብራሪያ ሰጥቷል። ጀዋር ጦርነቱ ከተራዘመ እጅግ አደገኛ ክስተት ሊፈጠር ይችላል። ከዚህ ጦርነት ጀርባ የሚታየው አደገኛ እጆች አሉ። እነዚህ እጆች ማሳጠር ይገባል ሲል ምክር ሀሳቡን ሰጥቷል። እጆቹ እነማን ናቸው? የጦርነቱ መራዘም የሚያስከትለው አደጋስ እስከ ምንድን ነው የሚለውን በተመለከተ ጀዋር የሰጠውን ማብራሪያ በረፋዱ ጥንቅራችን አካተነዋል። ጀዋር በዚህ ቃለ ምልልሱ ኢትዮጵያውያን አንድ ነገር እንድትረዱኝ እፈልጋለሁ ሲል ተናግሯል። የረፋዱ ጥንቅራችን በዚህ ዙሪያ ያለውን መረጃ ይደርሳችኋል። ሱዳን ለኢትዮጵያ ግልጽ የሆነ ጦርነት ግብዣ አድርጋለች። ጀነራል አልቡርሃን በወረራ በያዘው የድንበር መሬት ላይ ዳግም ተገኝቶ የፎከረ ሲሆን ሁላችንም ሞተን ስናልቅ ነው መሬቱን የምንለቀው ሲል የእብሪት መልስ ለኢትዮጵያ ሰጥቷል። ከዛም በላይ አድርጓል። የእብሪቱን ድርጊት ቀረብ ብለን እናስቃኛለን። የኤርትራን 31ኛ የነጻነት ቀን አስመልክቶ የአሜሪካ መንግስት ለኤርትራውያን አንድ የእንኳን አደረሳችሁ ደብዳቤ ከሰሞኑ ይፋ አድርጓል። በውስጡ ያለው ይዘት ግን በእጅጉ አስገራሚ ሆኗል። ግርምት የፈጠረውን የደብዳቤ ይዘት በተመለከተ የረፋዱ ጥንቅራችን የሚያደርሳችሁ መረጃ አለው። ዩክሬንና መከረኛው ጦርነት የረፋዱ ትኩረታችን ናቸው። ጀርመን ራሽያ ጦርነቱን አታሸንፈም ስትል መደመጧን ከነ ምክንያቱ ይሰምቷል። የጀርመን ብልጣብልጥነት በጦርነቱ የአትራፊነት አራዳነቷንም እናሰማቷለን። የምዕራብ የደህንነት ምንጮች ቻይና ታይዋንን ልትወር ነው ብሏል። ታዲያ ቻይና ለአሜሪካ ማስጠንቀቂያ የተባለ ከበድ ያለ ጦር ልምምድ አድርጋለች። በረፋዱ መረጃችን ሁሉንም ይሰሙታል። Subscribe እና like እያደረጉ ቆይታውን እስከ መጨረሻው ከሀናን አዲስ ያርጉ። ሕግ ማስከበሩ መስመር እየሳተ ነው። ሌላ ብጥብጥ ተፈርቷል። መሳይ መኮንን እውነቱን አፈረጠው። በአማራ ክልል የሕግ ማስከበር ዘመቻ የሚታሰረው ሰው ስፋትና መጠኑ፣ የእስሩ ሁኔታ ብዙዎችን ማስጨነቅ ይዟል። መንግስት ከተማ ተቀምጦ መሳሪያ የታጠቀ ሽፍታን እንጂ ለሀገር ህልውና የሚዋደቅ ፋኖን አላስርም ቢልም ህገ ወጥ በተባሉ ሚሊሻዎችና በፋኖ መካከል ያለው ድንበር በህግ ማስከበር ዘመቻ ተጣርሷል። ነገሮች ወዳልተፈለገ አቅጣጫ እየተጓዙ መሆኑ ብዙዎችን አሳስበዋል። ጋዜጠኛ መሳይ ሌላ ብጥብጥ እየመጣ ነው ሲል ነገሩን ግልጥልጥ አድርጎታል። ህግን ለማስከበር በሚል እየተወሰደ ያለውን የመንግስት እርምጃ በተደበላለቀ ስሜት ውስጥ ሆኜ እየተከታተልኩት ነው ይለናል። ኢትዮጵያ ዳግም በአመፅ እንድትናጥ ፈጽሞ አልፈልግም። የእስካሁኑ ያጎበጣት ይበቃታል። ትከሻዋ ዝሏል፣ ጉልበቷ አልቋል፣ ትንፋሿ ሰሏል፣ ደክማለች። ትንሽ ቢገፋዋት ከመውደቅ የምትተርፍ አትመስልም። እናም ወደ አመፅና ትርምስ የሚወስድ ማንኛውም እንቅስቃሴና ግርግር መንፈሴን ይረብሸዋል። የትኛውም የተቀደሰ ህዝባዊ ጥያቄ እንኳን ቢሆን ከአመፅና ትርምስ መንገድ በራቀ መልኩ የሚቀርብበት ስልት ላይ አብዝቶ መጨነቁን መርጣለሁ። ኢትዮጵያ ጥሩ ሁኔታ ላይ አይደለችም። በእንቅርት ላይ ጆሮ ደግፍ እንደሚሉት በዚህ ሁኔታ ላይ አመፅ ቢጨመርበት የሚመጣውን ውጤት ማናችንም የምንቀለብሰው አይደለም። አይናችን እያየ በገዛ እጃችን ሀገራችንን ልናጣ እንደምንችል ምንም ጥርጥር የለውም። ሟርት አይደለም፣ ከፊታችን እንደ ተራራ የተገተረ ግዙፍ እውነት እንጂ። በአንጻሩ የመንግስትን ቅጥ ያጣ ህግን በዘመቻ የማስከበር እርምጃ በኩል ያስፈራኛል። ዓላማውን በመርህ ደረጃ በደግፈውም አፈጻጸሙን የተመረጠበት ጊዜ ትክክለኛ ነው ብዬ ልቀበል አልፈልግም። ጋዜጠኞችን አግበስብሶ በጅምላ ወደ እስር ቤት ማስገባት፣ መንግስትን የሚተቹትም ሁሉ እየለቀሙ ከርቸሌ መወርወር ከህግ ማስከበር ጋር የሚያገናኘው መስመር ብዙም አልገባኝም። ፈጽሞ ጥበብና ብልሃት የተሞላበት አይደለም። እንደ ህወሓት ዘመን የአይን ቀለም አላማረኝም አይነት የደመ ነፍስ እርምጃ መዘዙ ለሀገር ጠንቅ ሆኖ መቀመቅ ወሰደን እንጂ ሰላም አላስገኘልንም። ህዝብን መልሶ ወደ ፍርሃት ቆፈን የሚከተው ነው። ሰሞነኛ መንግስት እርምጃ የተመረጠበት ወቅትም ምቾትን የሚነሳ ሆኖብኛል። ህወሓት ከወዲያ ማዶ እያስካካና የጦርነት ነጋሪት እየጎሰመ ባለበት ጊዜ ላይ እንዲህ አይነቱ መጠነ ሰፊ ዘመቻ ያውም ከህወሓት ጋር ጉሮሮ ለጉሮሮ የተያዘው ማህበረሰብ በሚገኝበት አካባቢ ላይ ማድረጉ የሚኖረው ጉዳት ለመንግስት ሰዎች አልተገለጸላቸው ይሆን? ኪሳራና ጥቅም አስልቶ የገቡበት ነው ወይም ደግሞ ያበጠ የፈንዳ አይነት ጀብደኝነት ሲል ጋዜጠኛ ይጠይቃል። ወይም ደግሞ ያበጠ የፈንዳ አይነት ጀብደኝነት ሲል ጋዜጠኛው ይጠይቃል። የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴ ዝነኛ ጥቅስ አንስቶም ይዘጋል። ታሪክ እርግማን መሆኑ ቀርቶ በረከት እንዲሆን ሁላችንም የመሀሉን መንገድ ለመምረጥ መጣር ይኖርብናል። የኢትዮጵያ መዳኛው መሀለኛ መንገድ ነው ብለዋል ጋዜጠኛው ሲደመድም። እርስዎ ስለዚህ ምን ያስባሉ? አስተያየቱን ያካፍሉበት። በሌላ በኩል ለቀማው ቀጥሏል። ከጎንደር አዲስ አበባ ደርሷል። በጎንደር፣ በኦሮሚያ ዞን፣ በአዲስ አበባ በአንድ ቀን ከ500 በላይ ታስሯል። የአማራ ክልል እጅግ የበዛ እርምጃ እያየ ለአዲስ አበባ ጋር ድረስ ዘልቋል። ክልሉ የጦር መሳሪያ መዝገባ ቀኑን ማራዝሞታል።
የመሳሪያ ምዝገባ የተራዘመ ለ3 ቀናት ማለትም እስከ ግንቦት 20 ቀን 2014 ዓ.ም ሲሆን በተለያየ ምክንያት ያላስመዘገቡ ግለሰቦች እድል ያገኛሉ ተብሎ ስለታሰበ ነው ተብሏል። የተራዘመበት ምክንያት በአንዳንድ አካባቢዎች የጸጥታ ችግር በመኖሩ በበቂ ጊዜያት ማስመዝገብ ያልቻሉና በተሳሳተ መረጃ የተደናገሩ ግለሰቦች እድል እንዲያገኙ በማሰብ ነው ተብሏል። ከምዝገባ በኋላ ህገወጥ የመሳሪያ እንቅስቃሴ ላይ ቁጥጥር ስለሚኖር ህዝቡ ያለውን መሳሪያ ያለምንም አይነት የመሳሪያ ገደብ ማስመዝገብና መታወቂያውን መያዝ እንደሚኖርበት አሳስቧል። በአማራ ክልላዊ መንግስት እያካሄድኩት ነው ባለው ህግ የማስከበር ኦፕሬሽን ጎንደር ላይ ማምሻውን በወጣ መረጃ በወንጀል የተጠረጠሩ 36 ግለሰቦች በቁጥጥር ስር መዋላቸውን የከተማ አስተዳደሩ ተናግሯል። ምክትል ከንቲባ አቶ ዘውዱ ማለደ በህግ ማስከበር እንቅስቃሴው በከተማው የእገታ፣ የመሬት ወረራና የጥይት ተኩስ መበራከት ለከተማው ነዋሪዎች ቅሬታ ፈጥሯል ሲሉ ተናግሯል። አክሎም ከፍረጃ በጸዳ ሁኔታ የህግ ማስከበር ስራዎች ተከናውነዋል ያሉ ሲሆን በዚህም ሰዎችን በማገት ወንጀል የተጠረጠሩ 36 ግለሰቦች በቁጥጥር ስር አውለናል ብሏል። ታጣቂን ለመያዝ ተብሎ የተጀመረ አጋጣሚ ሲገኝ እኔን አያደርገኝ በሚመስል መልኩ ወደ ሌሎች የህግ ክንውኖች መገባቱ ታይቷል። ጎንደር 10 የመንግስት ቤቶችን በኃይል ሰብሮ ቤቱን ማስረከባቸው፣ በህገወጥ መንገድ የተገነቡ 103 ቤቶች መፍረሳቸው፣ 102 በህገወጥ መንገድ የታጠሩ ቦታዎች ማፍረስ መቻሉን እንዲሁም በህገወጥ መንገድ የተገነቡ 106 ሼዶችና ኮንቴነሮች ማፍረሳቸው ከህግ ማስከበሩ ጎን ማምሻውን ተገልጿል። ተቀዳሚ ምክትል ከንቲባው ዘመቻው ከእውነተኛ ፋኖች ጋር በጋራ በህግ ማስከበር ስራው ተስማምተን የምንሰራው ነው ማለታቸውን ተናግሯል። በእርግጥ በአሁኑ ሰዓት ባለው ሁኔታ እውነተኛና ውሸተኛ ፋኖ መለያው ምንድነው የሚለው ጉዳይ በራሱ እያነጋገረ የሚገኝ ነው። ይህ በእንዲህ እንዳለ በአማራ ክልል ኦሮሚያ ዞንም ትላንትና ዘመቻ ሲደረግ ነበረ። 33 የሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር አውያለሁ ሲል በአማራ ክልል የኦሮሞ ብሔረሰብ አስተዳደሩ ዞን መግለጫ ሰጥቷል። ዋና አስተዳዳሪው አቶ አህመድ አሊ በዞኑ በወንጀል የተጠረጠሩ እየተመነጠሩ መሆኑን ገልጿል። በሳምንት ውስጥ በተከናወነ ስራ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎቹን በቁጥጥር ስር አውለናል ብለዋል። ዘመቻው ንጹሐን ያለአግባብ እንዳይያዙ በጥንቃቄ እየተሰራ ነው ሲሉ ለቀረበባቸው ቅሬታ ማስተባበያ ሰጥቷል። ታዲያ እስር የሀገሪቱ ዋነኛ ዜና ሆኖ ቀጥሏል። አዲስ አበባ ላይ ማምሻውን ከ340 በላይ ሰዎች መያዛቸው ተነግሯል። የህዝብን ሰላምና ደህንነት ለማደፍረስ በአዲስ አበባ ሲንቀሳቀስ የነበሩ ከ340 በላይ ተጠርጣሪዎችን በቁጥጥር ስር አዋልኩ ያሉት የአዲስ አበባና የኢትዮጵያ ፌዴራል ፖሊስ ናቸው። ከባንክ ዘረፋ ጋር በተያያዘ 10 ሰዎች፣ በመኪና ስርቆት 33 ሰዎች፣ የሚዲያ ነጻነትን ተገን በማድረግ ህዝብን ከህዝብ ብሔርን ከብሔር ለማጋጨት ሽብር ሲነዙ የነበሩ በርካታ ተጠርጣሪዎች እንደ ተመስገን ያሉ ጋዜጠኞች ለማለት ነው የአልሸባብ የሽብር ቡድን አባላት 84 ሰዎች እጅ ከፍንጅ አስገብተናል ተብሏል። ወደ ቀጣይ መረጃችን ስናልፍ ደግሞ ኢትዮጵያውያን እንድትረዱኝ እፈልጋለሁ። አደገኛ የጀርባ እጆች አሉ። ፖለቲከኛ ጀዋር መሐመድ። ፖለቲከኛ ጀዋር መሐመድ ከወራት እስር በኋላ ለመጀመሪያ ጊዜ ኡቡንቱ ከተባለ ሚዲያ ጋር ባደረገው ቆይታ የኢትዮጵያ እርስ በርስ ጦርነት ከተራዘመ አደገኛ ውጤት ሊያስከትል ይችላል በማለት ስጋቱን ገልጾ ለተፋላሚ ወገኖች ምክር ሀሳቡን ሰጥቷል። ጀዋር በዚህ ማብራሪያው ጦርነቱን አደገኛ የሚያደርገው በውጭ ኃይሎች ጣልቃ ገብነት ከሁለቱም ተፋላሚ ኃይሎች በላይ ከቁጥጥር ውጪ ስለሚወጣ ነው ሲል ተናግሯል። ጀዋር በዚህ ቃለ ምልልሱ በ1990ዎቹ የነበሩት እርስ በርስ ጦርነቶች ተሳታፊዎች ውስን ነበሩ፣ የውጭ ጣልቃ ገቢዎችም ውስን ነበሩ። በዘመነ በኢትዮጵያ የነበረ የእርስ በርስ ጦርነት በሀገር ውስጥ ህወሓት፣ ኤርትራ ነጻ አውጪ ግንባርና ኦነግ ነበሩ። የውጭ ኃይሎች የሚባሉት ደግሞ የቀድሞ ሶቪየት ህብረትና አሜሪካ በኢትዮጵያ የእርስ በርስ ጦርነት ተዋንያን ነበሩ ያለ ሲሆን አክሎም አሁን ግን የድሮ አይነት አካሄድ አይደለም፣ ነገሮች ተቀይረዋል። በአሁኑ ሰዓት በሀገር ውስጥ ግጭት ወይም ጦርነት የሚሳተፉት ውስን ቁጥር ያላቸው ኃይሎች ቢሆኑም በሂደት ግን ራሳቸውን በተለያዩ ቡድን እያባዙ ነው የሚሄዱት። ምክንያቱም አሁን ያለንበት ዓለም እንደ ቀድሞ የተለያዩ ተገዳዳሪ ኃይሎች ያሉበት ሳይሆን በርካታ ፍላጎት ወይም geopolitical ፍላጎት ያላቸው ኃይሎች የተፈጠሩበት። ምክንያቱም አሁን ያለንበት ዓለም እንደ ቀድሞ የተለያዩ ተገዳዳሪ ኃይሎች ያሉበት ሳይሆን በርካታ ፍላጎት ወይም geopolitical ፍላጎት ያላቸው ኃይሎች የተፈጠሩበት ዓለም ላይ ነው የምንገኘው። በአሁኑ ሰዓት በአዲስ መልኩ የራሳቸውን የፖለቲካ ፍላጎት ለመጫን የሚፈልጉና አቅሙም ያላቸው በርካታ ኃይሎች በዓለማችን ላይ እንደተፈጠሩ ማወቅ አለበት። ስለዚህ በአንድ ሀገር የእርስ በርስ ጦርነት ሲከሰት እንደ ቀደመው ጊዜ ሁለት መንግስታት ሳይሆኑ ጣልቃ የሚገቡት በርካታ ተሳታፊዎች ወይም ተዋናያን ነው የሚፈጠሩት። ይህ ከሆነ ደግሞ ጦርነቱ በአሸናፊና ተሸናፊ እንዳይጠናቀቅ ያደርገዋል። የመንና ሊቢያን በጥሩ ምሳሌነት ማንሳት ይቻላል። ኢትዮጵያውያኖች ይህንን እውነታ እንዲረዱ ፈልጋለሁ። የፖለቲካ በራችንን ዘግተን የራሳችንን ጉዳይ በራሳችን መፍታት አለመቻላችን ብዙ ኃይሎች በእኛ ጉዳይ እጃቸውን እንዲያስገቡ አድርገናል። እነዚህ እጆች እንዲሰበሰቡ ከተፈለገ አሁን እየተፋለሙ ያሉት ወገኖች በፍጥነት ወደ ድርድር በመግባት የእነዚህን የውጭ ኃይሎች እጅ ማሳጠር ይጠበቅባቸዋል በማለት ጀዋር ምክር ሀሳቡን ሰጥቷል። ወደ ቀጣይ መረጃችን ስናልፍ ደግሞ ሱዳን ለኢትዮጵያ ግልጽ የሆነ ጦርነት ግብዣ አደረገች። ጀነራል አልቡርሃን በወረራ በያዘው የድንበር መሬት ላይ ፎከረ።
ጀነራል ቡርሃን ለውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሰሞነኛ ንግግር መልስ የሚሆን ድርጊት ሲፈጽም ታይቷል። ይኸውም ሱዳን እንድትመልስ በተጠየቀችበት የወረራ መሬት ላይ ዳግም ተጉዞ ማንም አይነቅለንም አይነት ፉከራ ሲያደርግ መታየቱ ነው። ያኑ በቀደመ የትግራይ ጦርነት ጊዜ የሱዳን ጦር ወሮ በያዘው መሬት ላይ ድልድይ ሲያስመርቅና ገና የቀረ መሬት አለ ሲል ለጦር ኢትዮጵያን ጋብዞ ነበረ። መንግስት በህግ ለሚፈታ ጉዳይ ሁለት ቦታ አልዋጋም ብሎ ትቶት ነበረ። ታዲያ አሁን ያንኑ ምንም አታመጡም አይነት መልስ ሰጥቷል። ነገሩ ከቻላችሁ ተዋጉና አስለቅቁ ሆኖ በእጅ አዙር የጦር ግብዣ መስሏል። ከኢትዮጵያ ወሮ በያዘችው የገለባትና የሐምዳይት የአልፋሽጋ መሬቶች ላይ እየተዘዋወረ ጉብኝት ያደረገው ጀነራል አልቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻና ብቻ ነው ሲል ተደምጧል። የምስራቅ እዝ አዛዥ የሆኑት ጀነራል መሐመድ ረሻድ በበኩላቸው ከጎረቤት አድርግ እየተቃጣ ያለውን የወረራ ሙከራ ጦሩ ለሚያደርገው አጥጋቢ የመልስ ምት ምስጋናቸውን ሲገልጹ ተሰምቷል። ጀነራል አልቡርሃን በበኩሉ መሬታችንና እናቶቻችንን የመጠበቅ አቅም ያለን ወንድ ልጆች ነን፣ የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው ሲል ወታደሩን ለማጀገን ሞክሯል። የጀነራሉ እብሪት ለጦር ተጋበዙ ካልሆነ ለምንድን ነው ይብሉታል። የጦር ንግግር ከማድረግ ባለፈ ከኢትዮጵያ በወረራ የያዟቸው መሬቶች ላይ የትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡ አሳውቀው ከዚህ በተጨማሪም ለሴቶችና ሕጻናት የገንዘብና የቁስ ድጋፍ እንደሚያደርጉ ቃል የገቡ ሲሆን ከኢትዮጵያ በኩል የሚመጡ ታጣቂዎች ተጨማሪ ጉዳት እንዳይደርሱ ወታደራዊ ትጥቆችንና የሰው ኃይሎችን ጨምሮ ማስፈረም እንደሚጀምሩ በይፋ ገልጿል። እንዲህ ነው ጨዋታ አይሉም። ወደ ተከታይ መረጃችን አለፍን። የአሜሪካ መንግስት ለኤርትራውያን የጻፈው አስገራሚ ደብዳቤ። ሰሞኑን ከተከበረ የኤርትራ 31ኛ የነጻነት በዓልን አስመልክቶ የአሜሪካ መንግስት በ State Department አማካኝነት አንድ አስገራሚ ደብዳቤ ይፋ አድርጓል። ደብዳቤው በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አማካኝነት ተፈርሞ ወጪ የተደረገ ነው። ደብዳቤው የአንድ ሀገር ብሔራዊ በዓልን አስመልክቶ በሚጻፍ ፕሮቶኮል የተጻፈ አይደለም። የደብዳቤ የኤርትራን መንግስትና ፕሬዝዳንት ኢሳያስን ወደ ጎን በማለት ለኤርትራውያን እንደ ህዝብ እንኳን አደረሳችሁ በማለት ሌላውን ጉዳይ በአራት ነጥብ ዘግቷል። ይኸው ደብዳቤ በአሜሪካ መንግስት ስም ለመላ ኤርትራውያን እንደዚሁም በአሜሪካና በመላው ዓለም ለምትኖሩ ኤርትራውያን በሙሉ እንኳን ለ31ኛ ነጻነት በዓል አደረሳችሁ ካለ በኋላ አክሎም አሜሪካ ኤርትራውያን ለነጻነት፣ ለዲሞክራሲና ለበለጸገች የወደፊት ኤርትራ ያላቸውን ጽኑ ፍላጎት ትደግፋለች ሲል ደብዳቤውን ይዘጋል። ከዚህ ውጭ ደብዳቤው በ State Department ይፋ ከመሆኑ ያለፈ ለኤርትራ የትኛው መንግስታዊ አካል በአድራሻ የተላከበት ሁኔታ የለም። ይህም የአሜሪካ መንግስት በኢሳያስና መንግስታቸው ላይ ዛሬም ድረስ ምን ያህል ጥርሱን እንደነከሰ ማሳያ ተደርጎ የሚወሰድ ይሆናል። የዩክሬን መረጃም፣ ጀርመን ራሽያ ጦርነቱን አታሸንፍም አለች። ፕሬዝዳንት ቭላዲሚር ፑቲን በዩክሬን የሚካሄዱትን ጦርነት አያሸንፉም ሲሉ ኦላፍ ሾልዝ ተናገሩም። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ያለውን ጦርነት አያሸንፉም ሲሉ የጀርመን መራሄ መንግስት ኦላፍ ሾልዝ መናገራቸው አስገራሚ ሆኗል። ኦላፍ ሾልዝ በዳቮስ በተካሄደው የዓለም ኢኮኖሚ ፎረም ላይ እንደተናገሩት ፑቲን ከመጀመሪያውም ቢሆን በዩክሬን ላይ ለጀመሩት ወታደራዊ ዘመቻ የሰጡት ግምት አናሳ ነበር ብሏል። የፑቲን ስትራቴጂ አልተሳካም ነው ያሉት ኦላፍ ሾልዝ አሁንም የማሸነፍ እድል የለውም ሲሉም ተደምጧል። ጀርመን በዩክሬን ጦርነት ከአሜሪካ ቀጥላ መሳሪያ ለዩክሬን በማቀበል ሁለተኛ ሀገር ናት። ጀርመን በዚህ ጦርነት ሰበብ በራሽያና ዩክሬን ጉዳይ ዓለም ሲጠመድ። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።